በባህር ዳርና በኮምቦልቻ የእስልምና እምነት ተከታዮች ሰላማዊ ሰልፍ በዛሬው ዕለት አካሂደዋል። ሰላም የተከበራችሁና የተወደዳችሁ ውድ የእፍታ መረጃ ቤተሰቦች፣ በባህር ዳርና በኮምቦልቻ ከተማ ከሰሞኑ በተለይ በክልሉ በሞጣ አካባቢ በመስጊዶች ላይ የደረሰውን የመስጊድ ቃጠሎ ምክንያት በማድረግ በባህር ዳርና ኮምቦልቻ ከተሞች የእስልምና ሃይማኖት ተከታዮች ከፍተኛ የሆነ ሰላማዊ ሰልፍ እያካሄዱ እንደሆነ ነው የደረሰን መረጃ የሚጠቁመው። ታህሳስ 10 ቀን 2012 ዓ.ም በሞጣ ከተማ አስተዳደር በመስጊዶችና ሱቆች ላይ የደረሰውን የእሳት ቃጠሎ በማውገዝ የእስልምና ሃይማኖት ተከታዮች በባህር ዳርና በኮምቦልቻ ከፍተኛ የሆነ ሰላማዊ ሰልፍ እያካሄዱ ነው። ሰልፈኞቹም የአብሮነት እሴቶችን መሸርሸር እንዲቆም፣ መንግስት የህግ የበላይነትን እንዲያከብርና የጥፋቱ ተሳታፊዎች ለህግ እንዲቀርቡ በከፍተኛ ሁኔታ ሲጠይቁም ነበር። የአማራ ክልል መንግስት ሁሉንም ሃይማኖቶች በእኩልነት ዓይን ሊመለከት ይገባል። በባህር ዳርና በኮምቦልቻ ከተማ ሙስሊሞች የሞጣውን አስነዋሪ የመስጊድ ቃጠሎ፣ የሙስሊሞችን ንብረት የመዝረፍና የማቃጠል ድርጊትን በመቃወም በአማራ ክልል ዋና ከተማ ባህር ዳርና እንዲሁም በኮምቦልቻ እስካሁን ድረስ የቀጠለ የተቃውሞ ሰልፋቸውን እያካሄዱ ነው የሚገኙት። በሰልፉ ላይ ከታዩ መፈክሮች መካከልም የአማራ ክልል መንግስት ሁሉንም ሃይማኖቶች በእኩል ዓይን ሊያይ ይገባዋል፣ መጥፎን ታሪካችንን ለመድገም ከመቋመጥ ይልቅ በእኩልነትና በጋራ የበለጸገች ኢትዮጵያን በአብሮነት ልንገነባ ይገባል። አማራ ቴሌቪዥን በሙስሊሞች ላይ የያዘውን የተዛባ አመለካከት እንዲቀይር የሚሉና አማራ ቴሌቪዥን ወገንተኝነቱን ያቁም። ከዚህም በተጨማሪ ነባሩ እስልምናና አዲሱ እስልምና የሚባል ነገር የለም፣ እስልምና እስልምና ነው። በክልላችን በመንግስት ተቋማትና የተለያዩ ቦታዎች በሙስሊሞች ላይ እየደረሰ ያለው መግለልና ማሸማቀቅ ይቁምም ብለዋል። ከዚህም በተጨማሪ በአማራ ክልል እያቆጠቆጠ የመጣው የመንግስትና የሃይማኖት ጋብቻ መፍትሄ ሊሰጠው ይገባልም ብለዋል። እንዲሁም ጥሮና ግሮ ሀብት ማፍራት ክብርና የሀገር ፍቅር መገለጫ ነው፣ መዝረፍ ግን ወራዳነት ነው የሚሉ ብዙ መፈክሮች ተስተውሏል። እንግዲህ ሁለቱ ከተሞች አካባቢ ነዋሪዎች በዛሬው ዕለት በከፍተኛ ሁኔታ ባደረጉት ሰላማዊ ሰልፍ ባለፉት ጊዜያቶች እንደሚታወቀው በሞጣ አካባቢ መስጊዶችና የሙስሊም ማህበረሰብ አካላት ሱቆችና ንብረቶች ተቃጥሏል። ይህንንም ተከትሎ በመላው ሀገሪቱ ማለት በሚቻልበት ደረጃ ከፍተኛ የሆኑ የተቃዋሚ ጥያቄዎች ሲነሱ ነበር። ባለፈው ሳምንት በጅጅጋ፣ በሐረርና በተለያዩ የሀገራችን ከተሞችም መሰል የተቃውሞ ሰልፎች ሲደረጉ ነበር። መንግስት ከሃይማኖቶች ጋር በተያያዘ ብዙ ጊዜ በተደጋጋሚ የሚነሱትን ጥያቄዎች ችላ እያለ እንዲሁም በለዘብተኝነት በማለፉ በሀገራችን በተለያዩ አካባቢዎች በመስጊዶች ላይም ሆነ በቤተ ክርስቲያን ላይ ከፍተኛ የሆኑ አደጋዎች ሲደርሱ እንደነበረ ይታወቃል። በመሆኑም አሁንም በሞጣና አካባቢዋ የደረሰውን የመስጊድና የሙስሊም ንብረቶች ቃጠሎ ተከትሎ በሁለቱ ከተሞች የሚገኙ የማህበረሰብ አካላት መንግስት አፋጣኝ የሆነ ምላሽ እንዲሰጥና እየተደረገ ያለውን ነገር በሙሉ የሚገልጽ ሰላማዊ ሰልፍ ነው ሲያካሂዱ የነበሩት። በመሆኑም እንደ ሀገር አሁን የተጋረጠብንን አስደንጋጭ የሆኑ ነገሮች በሙሉ በጋራ በመከላከል መንግስትም አስፈላጊውን ትኩረት ሰጥቶ ለሀገሪቱ ሃይማኖቶች ከለላም ሆነ ቅድመ ጥንቃቄ እንዲያደርጉ የሚደረጉትን ነገሮች በአግባቡ ሊቆጣጠራቸው ይገባል የሚል መልእክታችንን እኛም እናስተላልፋለን። ውድ አድማጮቻችን ለሰዓቱ ያዝንላችሁ መረጃ ይህን ይመስል ነበር። ሰላም ለእናንተ ይሁን።